ተከታታዩ የሚጀምረው ሲያ የምትባል ሴት በህልሟ ታዋቂ አርቲስት ስትሆን እያስመለከተን ነው። ሲያ አርቲስት የመሆን ትልቅ ህልም አላት። ለዚህም ለአንድ ፊልም ለመወዳደር ትሄዳለች። ከመልማዮቹ መሃል አንዱ ቾ ሲሆን በጣም ታዋቂ አርቲስት ነው። ሲያን ግን ስላልወደዳት በፊልሙ ላይ የጽዳት ሰራተኛ ሆና መጫወት የምትፈልግ ከሆነ እንድትገባ ይነግራታል። ታዲያም በዚህ የተበሳጨችው ሲያ ጠረጴዛው ላይ በመውጣት ታስፈራረዋለች። ፈተናውንም ስለወደቀች ተናዳ በመውጣት ወደ ፍቅረኛዋ ጂያ ቤት ትሄዳለች። ሆኖም ግን እሱ የተጨነቀ ይመስላል። እናም አብራ ወደ ቢሮ እንድትሄድ ይጠይቃታል። ሲያ ግን ስለደከማት እዚህ እንደምትተኛ ትነግረዋለች። በንግግራቸው መሀልም የዩኒቨርሲቲ ጓደኛዋ የሆነችው ኪንን ታያታለች። ኪንም እሱ እሷን እንደማይወድና እሷ እንድትለየው ቢፈልግም ለመናገር ፈርቶ እንደሆነና ከዚህ በኋላ ግን በፍቅራቸው መሀል እንዳትገባ ትነግራታለች። በዚህም ልቧ የተሰበረው ሲያ ከቤቱ ወጥታ ትሄዳለች። በመንገድ ላይም ራሷን ስለሳተች ወደ ሆስፒታል ይወስዷታል። ሲያም ስትነቃ ሉኩሚያ የሚባል በሽታ እንዳለባት ይነገራታል። ከእሷ ጋር ተዛማጅ የሆነ የአጥንት መቅኒ የሚለግሳት ሰው ከሌለ የመዳን እድሏ ጠባብ እንደሆነ ትሰማለች። በሽታውን ከባድ የሚያደርገው ከአንድ ሰው ጋር የሚመሳሰል ማግኘት በጣም ብርቅና ከስንት አንዴ የሚገኝ ነበረ። ታዲያም ዶክተሩ ከእሷ ጋር የሚመሳሰል አንድ ሰው እንዳለ እንደሚያውቅና እሱ ግን በፍጹም ሊስማማ እንደማይችል ይነግራታል። ሲያም የዛን ሰው ስም እንዲነግራት ስትጠይቀው የሰውን መረጃ መስጠት እንደማይችል ይነግራታል። ታዲያም ዶክተሩ ተጠርቶ ሲወጣ ፋይሉን ተመልክታ የለጋሹ ስም ሊንክ መሆኑን አወቀች። ቤት ሄዳም ስለ እሱ ስታጣራ የአንድ ትልቅ ድርጅት ስራ አስኪያጅና ባለሀብት ነበር። ቀጥሎም የሲያ የቅርብ ጓደኛ የሆነችው ቪቭም ምን እያደረገች እንደሆነ ትጠይቃለች። ሲያም ለቪቭ ስለ በሽታውና እሷም የበሽታው ተጠቂ መሆኗን ነገረቻት። አክላም ሲያ ሊንክ የሚባለው ሰው ከለገሳት ብቻ እንደምትድን ትነግራታለች። ቪቭም በሰማችው ነገር ታዝንላታለች። በቀጣዩ ቀንም ሁለቱ ሴቶች ስለ ሊንክ ብዙ መረጃ ይሰበስባሉ። እሱ በአንድ ጂም ውስጥ እንደሚሰራም ስላወቁ ወደ ጂሙ ይሄዳሉ። ግን ወደ እሱ እንዳይገቡ ጠባቂው ቆሞ ነበረ። በዚህም የተነሳ ጠባቂውን ለመሸወድ አንድ ነገር ማድረግ ነበረባቸው። ቪቭም መሬት ላይ ወድቃ እንደተጎዳ ሰው ማስመሰል ትጀምራለች። ሲያም ጠባቂው እንዲረዳት ስትማጸነው ወደ እነሱ ጋር ይመጣል። ቪቭም ጠባቂውን ስታወራው ሲያ ደግሞ ወደ ሊንክ ጋራ ትገባለች። በቅድሚያ ሊንክ ሲያያት የምትለምን መስሎት ነበር። እሷ ግን ውለታ እንደምትፈልግ ትነግረዋለች። አክላም ሲያ እሱ ለእሷ የአጥንት መቅኒ ለጋሿ እንደሆነ ትነግረዋለች። እሱ ለጋሿ እንደሆነ ቢያምንም ሊለግሳት ግን ፈቃደኛ አልሆነም። ሲያም ሕይወቷን እንዲያድንላት ብትጠይቀውም እሱ ግን በምላሹ የምትሰጠው ምንም ነገር ስለሌላት እምቢ ይላታል። በንግግሩም ተስፋ የቆረጠችው ሲያ ምናልባት ሀሳቡን ከለወጠ ብላ ወደ ገንዳ ውስጥ ዘላ ትገባለች። ግን ሊንክ ነገሩን ከቁም ነገርም አልወሰደውም ነበር። በማግስቱም ሲያ ልታናግረው ብትሞክርም ጠባቂዎቹ ግን ያስቆሟታል። መኪናው ፊት ቆማ ልታስቆመው ስትሞክር አልተሳካላትም ነበር። በስተመጨረሻ ግን ውጪ ስትጠብቀው አግኝታው እንዲረዳት ለመነችው። እናም በምትኩ ማንኛውንም ነገር እንደምታደርግለት ነገረችው። ሊንክም እንደሚረዳት ነገራት። ይህንን ግን የሚያደርገው ካገባችው ብቻ እንደሆነ ይነግራታል። በሰማችው ነገር ብትደነግጥም መኪና ውስጥ ገብተው መሄድ ይጀምራሉ። ሊንክም እየቀለደ እንዳልሆነና አስባ እንድትነግረው ካርዱን ይሰጣታል። ቀጥሎም ሲያና ቪቭ ሲያወሩ ቾና ሊንክ የቅርብ ጓደኞች ስለሆኑ እሷ ደግሞ ከቾ ጋራ ስለማትግባባ ከባድ እንደሚሆንባት ቪቭ ትነግራታለች። አክላም ቪቭ ስምምነቱን የምትቀበል ከሆነም እሱ ከመለገሱ በተጨማሪ የተለያዩ ጥቅሞችን መውሰድ እንዳለባት ትነግራታለች። ቀጥሎም ሲያ ወደ ሊንክ ድርጅት ትሄዳለች። መግቢያው ላይም ስትጠብቀው ብዙ ሰዎች አንድ ታዋቂን ሰው ከበው ብዙ ሰዎች ሲያስጨንቁ ታይታ እሷም እንደነሱ መቅረጽ ትጀምራለች። ሰዎቹም ከተበተኑ በኋላ ታዋቂው ሰው ሲዞር ቾ ነበረ። እሷም ከእሱ ጋር ተጣልታ ስለነበረ ትሸማቀቃለች። ቾም ሲያት ከፊልሙ ስላባረራት እሱን ፈልጋ እንደመጣች ይነግራታል። ሲያም ለፊልሙ ምንም ፍላጎት እንደሌላት ነገረችው። በንግግራቸው መሀልም የሊንክ ጠባቂ ወደ ውስጥ ሲያስገባት ቾ አይቶ ግራ ይጋባል። እናም ለሊንክ ደውሎ ሊያሾፍበት ሲሞክር ሊንክ ግን ችላ ይለዋል። ቀጥሎም ሲያ ወደ ሊንክ ቢሮ ትገባለች። ሲያም እሱ እሷን በማግባቱ ምን እንደሚጠቀም ስትጠይቀው ሊንክ ጥያቄውን ቀይሮ ከእሱ ጋር በአንድ ዝግጅት ላይ እንድትገኝና እንደ ፍቅረኛው እንድታስመስል ይጠይቃታል። ቀጥሎም በጣም ውድ የአንገት ሐብልና ቀሚስ ይገዛላታል። አብረውም በዝግጅት ላይ ይቀርባሉ።
ዝግጅቱም የውድ ጌጣጌጦች መሸጫ ድርጅት የምረቃ ፕሮግራም ነበረ። ታዲያም ቾ ወደ ሲያ ቀርቦ እሷ ሊንክን ለጥቅም ብላ እንደቀረበችው እንደሚያውቅና እሱ እያለ ግን ሊንክን እንደማትበዘብዘው ይነግራታል። ሲያ ግን ንግግሩን ችላ ትለዋለች። በዝግጅቱም ላይ ጂያና ኪን ነበሩበት። ነገር ግን ሲያን አይተው ተራ ሞዴል መስላቸው ነበረ። ኪንም ሲያን ለማበሳጨት አንገቷ ላይ ያለውን ሀብል መንካት ትጀምራለች። እናም ይህንን ሀብል እንዲገዛላት ትጠይቀዋለች። ጂያም ሀብሉ ከ1 ሚሊዮን እንደማይበልጥ አስቦ ይፈርማል። ሆኖም ግን ሊንክ መጥቶ ጣልቃ ይገባል። እናም የዚህ የአንገት ሀብል ትክክለኛ ዋጋ 50 ሚሊዮን ዶላር እንደሆነ ይነግረዋል። ጂያም የሀብሉን ዋጋ ሲሰማ ይደነግጣል። የማይገዛውን ሀብልን በመፈረሙ ያፍራል። ሊንክ ግን ፍቅረኛው ላይ ላደረጉት ነገር ይቅርታ እንዲጠይቋት ይነግራቸዋል። እነሱም እያፈሩ ይቅርታ ይጠይቃሉ። ቀጥሎም ከወጡ በኋላ ሊንክ የአንገት ሀብሉን ለአያቱ እንደገዛ ሲነግራት አውልቃ ትመልስለታለች። አያቱም ሊንክ ፍቅረኛ እንደያዘ ስትሰማ ሁለቱን ማግኘት እንደምትፈልግ ስለነገረችው አንድ ላይም አያቱ ወዳለችበት ሆስፒታል መሄድ ይጀምራሉ። አያቱም ተደስታ ነበረ። ከመሞቷም በፊት የእሱን ሰርግ ማየት እንደምትፈልግ ሊንክ ሲሰማ ሲያን ለማግባት ይወስናል። በማግስቱም ሲያ ወደ ሊንክ ድርጅት ሄዳ የ2 ዓመት የጋብቻ ውል ይፈራረማሉ። አንድ ላይም ሄደው እንደተጋቡ የሚያሳይ ፎቶ ይነሳሉ። ምንም እንኳን ሰነዶቹ ህጋዊ ቢሆኑም ሁለቱ ግን ለመጠቃቀም ስለተጋቡ ምንም መስሎ አይታያቸውም ነበር። ሊንክም በተስማሙት መሰረት ይለግሳታል። ከ3 ወራት በኋላ ሲያ ሙሉ በሙሉ ጠቅልላ ወደ ሊንክ ቤት ልትገባ መዘጋጀት ትጀምራለች። ቪቭንም ተሰናብታ ሊንክ በላከላት መኪና ወደ ቤቱ ትሄዳለች። ይህ በእንዲህ እንዳለ ቾን የእሱንና የሊንክን የልጅነት ጓደኛ የሆነችውን ኤንን ለመቀበል ይሄዳል። ኤንም ስለ ሊንክ ቾንን ትጠይቀዋለች። ቾንም ከድሮ ጀምሮ እንዳልተለወጠ ይነግራታል። ኤንም ሊንክ ከድሮ ጀምሮ እሱ እሷን እንደ እህቱ እንደሚያያትና በዚህም የተነሳ ብትወደውም ልትነግረው ግን እንዳልቻለች ትነግረዋለች። በሌላ በኩል ደግሞ ሲያ በቤቱ ሰራተኛ በሆነችው ዋንግ ሰላምታ ይቀርብላታል። ቀጥሎም ወደ ክፍሏ ታመራለች። በዛም ሳለች ውሃ እየተንጠባጠበባት እንደሆነ በማስተዋል ቀና ስትል ሊንክ ነበር። ሊንክም ይህ የእሱ ክፍል እንደሆነና ሌላ ክፍል መምረጥ እንዳለባት ይነግራታል። ሊንክ ፎጣ ብቻ ማድረጉ ያስጨነቃት ቢሆንም ችላ ትቆማለች። በሌላ በኩል ደግሞ ኤን ሊንክ ፍቅረኛ እንደያዘ ቾን ትጠይቀዋለች። ቾንም ፍቅረኛ እንዳልያዘ ነገራት። አሁን አንድ ላይ ወደ ሊንክ ቤት ሄደው ስሜቷን እንድትናዘዝለት ይመክራታል። ኤንም ተስማምታ ወደ ሊንክ ቤት ይሄዳሉ። ወደ ክፍሉም ሲገቡ ሲያን በማየታቸው ይደነግጣሉ። ሊንክም እታች እንዲጠብቁትና ልብስ ለብሶ እንደሚመጣ ይነግራቸዋል። ቀጥሎም ሊንክ ሲያ የ3 ወር ሚስቱ እንደሆነችና አብራው እንደምትኖር ሲነግራቸው ቾ በጣም ይበሳጫል። እናም ለምን እንዳልነገረውም ይጠይቀዋል። በሌላ በኩል ደግሞ ኤን ይህን ስትሰማ ልቧ ይሰበራል። እናም ቾን ወደ ቤት እንዲያደርሳት ትጠይቀዋለች። በማግስቱ ጠዋት ሲያ በሃንግ የተዘጋጀውን ቁርስ እንድትመገብ ትጠራለች። ሊንክም እየጠበቃት ነበረ። ቀጥሎም አንድ ላይ ቁርስ ይበላሉ። በመቀጠልም ሊንክ በውስጡ በጣም ብዙ የገንዘብ መጠን ያለው credit card ይሰጣታል። አክሎም ሊንክ አሁን ሚስቱ ስለሆነች ይህንን ልዩ የሆነ የቤተሰብ ካርድ እንደሰጣት ይነግራታል። ሲያም ልደቷ ስለሆነ እንደ ጥሩ ስጦታ አስባ እንደምትቀበል ትነግረዋለች። እንደ እድል ሆኖም ይሄ ቀን የሊንክ ልደትም ነበረ። ይህም አጋጣሚ ሁለቱንም ያስገርማል። በመቀጠልም ሲያ ትወና ወደ ነበረባት ኤጀንሲ ትሄዳለች። ነገር ግን ወኪሏ ሊዛ የ3 ወር እረፍት እንደወሰደች ይነገራታል። ሲያም በመበሳጨት እየወጣች ሳለ ቾንን ታየዋለች። ግን ቾን አሁንም ለእሷ ያለው ጥላቻ አልቀነሰም ነበር። በመቀጠልም ሲያ ከቪቭ ጋር ተገናኘች። አንድ ላይም እየሄዱ ሳለ በድንገት አንድ ሌባ ሊንክ የሰጣትን credit card የነበረበትን ቦርሳ ሰርቋት ይሮጣል። ሲያና ቪቭም የሚችሉትን ያክል ቢሮጡም ሊደርሱበት አልቻሉም ነበር። ቪቭም ሊንክ ምን እንደሚላት አስባ እየተጨነቀች ሳለ በሚያስገርም ሁኔታ ሌባው ቦርሳውን መልሶ ይቅርታ ጠይቋት ሮጦ ይሄዳል። ሲያ የተፈጠረው ነገር ባይገባትም በጣም ደስ ብሏታል። በመቀጠልም የሊንክን አያት እሱንና ቾን ለምሳ እንዲመጡ ስለጋበዘቻቸው ሊንክ ከሲያ ጋር አንድ ላይ ይሄዳል። በምሳ ፕሮግራሙ ላይም ሲያ ባወራች ቁጥር ቾ ስለ ሊንክ ምንም እንደማታውቅ በመናገር ሊያሳፍራት ይሞክራል። ሆኖም ግን ሊንክ ስህተቶቿን በማረም ያግዛታል። ሊንክ የማይወደውንም ምግብ ሳይቀር ሲያ ስታጎርሰው ሊንክ ሲበላ አይቶ ቾ በጣም ይበሳጫል።